ሰላም፣ ጤና፣ ፍቅር በያላችሁበት እንዲሆን ከወዲሁ ልባዊ ምኞታችንን እንገልጻለን። ሰላም፣ እንዴት ናችሁ? የስኬት ሾው የቴሌቪዥን ፕሮግራም ተከታታዮች፣ ይህ ሳምንታዊው በጂኤምኤም ቴሌቪዥን እየተዘጋጀ ወደ እናንተ የሚቀርበው የስኬት ሾው የቴሌቪዥን ፕሮግራማችን ነው። ፕሮግራሙን በመምራት እኔ ሄቨን ተስፋዬ ከመላው የዝግጅታችን ክፍል ጋር በጋራ በመሆን አብረናችሁ የምንቆይ ይሆናል። ከሳምንት የቀጠለ የእንግዳ ሰዓታችን ከፓስተር ቸሬ ጋር የሚቀጥልም ይሆናል። እንድትከታተሉት እንጋብዛለን። መልካም ቆይታ ይሆንላችሁ።
በእጮኝነት ጊዜ ወይም ደግሞ በእጮኝነት መረጣ ጊዜ የቤተሰብ ጣልቃ ገብነት እስከምን ድረስ የሚለውን ነገር ማየት ብንችል፣ ከዛ ባሻገር ምን አይተው ይግቡ የሚለውን እሱን ማየት ብንችል፣ ቅድም የተወሰኖችን ነገሮችን አንስታቸዋል። ኢኮኖሚ ለመጋራት የሚገባበት አይነት ሁኔታ አለ። እነዚህ ነገሮች አሉ። ከዛ ባሻገር የሰዎችን ሰዎች ማገናኘት፣ ሁለት እጮኛሞችን ሰዎች ማገናኘት፣ እነዚህ ጥቅማቸውና ጉዳታቸውን በፌስቡክ እና በተለያዩ ድረገጾች ያሉትን ሁኔታዎችን መጠቀም ምን ያህል እነዚህ ጠቀሜታና ጉዳት አላቸው የሚሉትን ነገሮች እኔና ያን ጨዋታ እንደገና እንቀጥላለን።
እንግዲህ አሁን ከመጨረሻው ካነሳው ብጀምር ጥሩ ነው። እኛ ቤተክርስቲያን በተልእኮ አናጋባም። ምክንያቱም ጋብቻ ወንድና ሴት አብረው የሚኖሩት ነው እንጂ ሚስት አራምባ አንዱ ቆቦ የሚኖሩት ኑሮ አይደለም። ለዛ ለጸሎት እንኳን ካልሆነ እንዲለያዩ አይፈልግም። መኝታቸውን አብረው እንዲኖሩ፣ አብረው እንዲያልፉ ነው መጽሐፍ የሚፈልገው። ምክንያቱም ሲባል ለዲያብሎስ እድል እንዳትሰጡት ይላል። ለዲያብሎስ እድል የሚሰጡ ትዳሮች እየተፈጠሩ ነው። በ social media እንዳልከው አይተዋወቁም። የማታውቀውን ሰው እንዴት ታገባለህ? ማንን ነው የምታገባው? ምንድን ነው የሚያስበው የሚለው ነገር በጣም ጥንቃቄ ይፈልጋል። ስለዚህ በዚህ አቅጣጫ የሚሄዱ ሰዎች ጥንቃቄ ቢያደርጉ፣ እንደዚህ የሄዱትም ከስረው ስለመጡ ከስረዋል። አሁን በዚህ በጣም ስኬታማ የሆነ ሰው ማምጣት አይችሉም፣ ውሸታቸውን ነው። ምክንያቱም በዛ መንገድ ሄደው የገቡ ሰዎች እኔ እጅ ላይ ያሉ case ኦች አሉ። መጀመሪያ አሙቀውት ነበር፣ እርግጠኛ ነበሩ። አሁን ግን እንደ እንባ የሚያለቅሱ ሰዎች አሉ። ከገቡ መውጣት አይችሉም። ቸርዬ ምን እናድርግ? አትወጡ፣ ገብታችኋል፣ አርፋችሁ ኑሩ። እንዴት እንደሚኖሩ ማስታገሻ እየሰጠን ነው የምንሄደው። ስለዚህ በዚህ አቅጣጫ ያለውን መረጣ ላይ ጥንቃቄ ቢያደርጉ ጥሩ ነው። ሁለተኛ እንዴት ይምረጡ፣ ምንድን ነው መመዘኛቸው የሚለውን ነገር እናንሳ። እኔ ያው ሶስት ነገር አነሳለሁ። አሁን በዚህ በሶስት ነገር ሰው ስለተለከፈ አንደኛ ገንዘብ በጣም focus የሆኑ ሰዎች አሉ። አሁን ገንዘብ ብዙ ገንዘብ ሲኖር በጣም ብዙ ደስተኛ መሆን የምትችል ይመስልሃል፣ ግን አይደለም። ምናልባት ዛሬ የሚሰሙ ሰዎች የክርስቲያኖች ደስታ ገንዘብ አይደለም። ክርስቲያን በጣም ደስተኛ ሆኖ ለመኖር ብዙ ገንዘብ አይደለም የሚያስፈልገው። ኢየሱስም ሉቃስ 10 ላይ ያለው የሰው ሕይወቱ በገንዘቡ ብዛት አይደለም ይላል እና ከመጎምጀት ተጠበቁ ይላል። ስለዚህ መረጣ ላይ ገንዘብን target ማድረግ risk እንዳለው ማወቅ አለባቸው። ሊመርጡ ሲፈልጉ ገንዘብ ያላትን ገንዘብ ያለውን ብለው የሚያስቡ ሰዎች ተሳስተዋል። ስለ ገንዘብ መጽሐፍ ቅዱስ የሚናገረው ገንዘብ ያለው ቀይ ግምጃ ቤት ሰርቶ ንብረቱን ሁሉ አስቀምጦ ነፍሴ ለብዙ ዘመን የሚበቃ ሀብት አለሽ ብዪ ጠጪ ያላትን ሰው ምንድን ነው ያለው? አንተ ሰነፍ ነው ያለው። አየህ፣ አንተ ሰነፍ፣ ይሄ የሰበሰብከው ለማን ሊሆን ነው ያለው። ስለዚህ ገንዘብን focus አድርጎ ይሄ ያለው ብሎ ሰው እዛ ላይ ለመመስረት ቤቱን ከሄደ ቤቱን ስንፍና ላይ ሊመሰርት ነው ማለት ነው። የመጀመሪያው። ሁለተኛ ትምህርት ነው። አሁን እየተቧደነ እየተቧደነ ሰው የተማረ ሁሉ የተማረ ይፈልጋል። ሀብታም ሁሉ ሀብታም እየፈለገ ነው የተጨራረሰው። ችግር ነው እሱ። ምክንያቱም እኔ አሁን ቢዳረስ ስላለሁ ምን አለበት? ሀብታም ሰዎች ድሃ ቢያገቡ ምን ችግር አለው? ምን አለበት አይደል እንዴ? ቆንጆ ኑሮ ውስጥ ምናልባት ኢየሱስ ከሰማይ ወርዶ አይደል እንዴ እነሱ ቤት የገባው? ምን አለበት ዝቅ ብለው ሌሎችን ሰዎች አግብተው እነሱ ያገኙት መሬት ላይ ያለውን material ነገር አብረዋቸው share ቢያደርጓቸው ምን ችግር አለበት? ስስት ካልሆነ በስተቀር። ስለዚህ ገንዘብን focus ማድረግ አደገኛ ነው። እውቀትን focus ማድረግ አደገኛ ነው። የተማረ ይላል አንዳንድ ሰው፣ ምንድን ነው የተማረው ስትላት ዶክተር ነው፣ ከራስ በላይ ጭንቅላት ላይ ነው የሚሰራው ትላለች። Okay፣ ለትዳር ታዲያ ምንድን ነው ከጭንቅላት በላይ የተማረ ሰውዬ ትዳር ምን ጭንቅላት አይደለም ትዳር። ጥሩ ነው ማንበብ መጽሐፍ ምናምን መማር የዓለም እውቀት ነው። እሱን ከሆነ መጽሐፍ ቅዱስ የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነው ይላል። ስለዚህ ቤቱን ሰው ሊሰራ የሄደው ምን ላይ ነው ማለት ነው? ሞኝነት ላይ ነው። ቤቱ ሞኝ ነህ፣ ቂል ነህ። እሱ ላይ ቤት ለመስራት የተማረ ያለችው ሰውዬ next day ታሪክ ሊሰራ ይችላል። ሌላ ሰው ሊሆን ይችላል። ሌላ ሰው ሊሆን ይችላል። ምክንያቱም በአንድ ጀንበር የተማረው ሰው ሊጠፋበት ይችላል። ያንን የጻፈውና እውቀቴን የሰጠ እግዚአብሔር እዛ ላይ መሰረት መደረግ የለም። ምክንያቱም ሰው ምን እንደሚያገኘው አይታወቅም። የተማርከ ያልከው ሰውዬ እኔ አስታውሳለሁ፣ አንድ እህት ደብረ ዘይት ደርሳ ስትመጣ ሎንቺና ውስጥ ሆና መኪና ገጭገጭ ሲያደርግ መኪና ገጫት፣ ማለት ብረት መታት። በሰላም መጣች። እኔ ጋር ነበር የነበረችው። ከዛ next day memory ው ዘጋ ማለት ነው። በቃ ምንም እኛንም አታውቅም፣ ስሟንም አታውቅም፣ ሰፈሯንም አታውቅም፣ እናቷን አታውቅም፣ አባቷን ሌላ ሰው ነው።
ከዜሮ ጀመረች ማለት ነው። Format እንትኑ ዜሮ ሲገባ አስበው፣ አንተ ልክ ስማርትፎን ወድቆብህ ነገር ወይ ደግሞ hard disk የሚባል ወድቆ፣ እነዚህ በደንብ ያውቁታል። ፋይል እንዴት ሲዘጋ ደም እንባ እንደሚያስለቅስ። የ4 ዓመት ፋይል ትላለህ ለማስነሳት የለም፣ በቃ ዘጋ። የተማርክ ያልከው ሰውዬ እኮ አንድ ቀን ከአልጋ ላይ ወድቆ ከዜሮ ሊጀምር ሀ ምንድን ናት ሊል ይችላል። እዛ ላይ መሰረት አይደረግም። የዚች ዓለም ጥበብ በእግዚአብሔር ፊት፣ መጽሐፍ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ይላል። ስለዚህ ሊያገቡ የሚያስቡት ሰው ከእግዚአብሔር ተምሯል ወይ? ባል ከሆነ እግዚአብሔር አስተምሮታል ወይ? ሚስት ከሆነች እግዚአብሔር አስተምሯታል ወይ? ከእግዚአብሔር ባልነት ተምሯል ወይ? ከእግዚአብሔር ሚስትነት ተምራለች ወይ? ይሄ ነው መሰረት መደረግ ያለበት። ስለዚህ ሞኝነት ላይ መስራት ነው። ሶስተኛው በጣም እንግዲህ ብዙዎቹ የሚያስቡት ቆንጆ አይተሃል፣ ቆንጆ ወገቧ shapey ምናምን በቃ ጸጉሯ ምናምን አይደል አፍንጫዋ ስልክ ያለ እኔ እዚህ ያስቀኛል። ቆንጆ የሚባለው ነገር ራሱ ማለት ነው። ምንድን ነው ቆንጆ? ቆንጆ እኮ ያንተ ቆንጆ የኔ ቆንጆ አይደለም እኮ። ቆንጆ ብሎ ሰው የሚያስበው በጣም ቁመት ውበት ምናምን ነው። ብዙ ሰው እኔ እላለሁ አፍንጫ በጣም ይላል፣ አፍንጫዋ ምናምን ይላል። አፍንጫ ቃሪያ አትበላው። አፍንጫ እኮ ማሽተቻ ነው የምናሸትበት። ትልቅ ሆነ የፈረንጅ ቃሪያ ሆነ ቀጭን ሆነ ማሽተቻ ነው። ሌላ ምንም ስራ የለውም። ምን ስራ አለው አፍንጫ? ብታይ አይኗ ምንድን ነው? አይን የሚያዩበት እንጂ ለባል መጥቶ እንደ መኮሮኒ ሰክቶ ሹቃ አይበላው። ለዚህ ነው መጽሐፍ ቅዱስ ውበት ሐሰት ነው። እንግዲህ መጽሐፍ ነው ያለው ሐሰት ነው፣ ደም ግባት ከንቱ ነው፣ ውሸት ነው። እዛ ላይ መሰረትም ቤት ታዲያ ልባም ሴት ልብ የት ነው ያለው? ውስጥ ልባም ማን ሊያገኛት ይችላል? ለምን ብዙ ሰው ልብ ላይ አይደለም የሚያስበው፣ አፍንጫ ስለሆነ እየለቀመ የገባው ይኸው ስንግ ሆኖበት ቃሪያ ሆኖበት ቤቱ ይተቃጠለ። እኔ ቆንጆ ብሎ ያገባ ልጅ አውቃለሁ። መከራውን እየበላ ያለ ልጅ እንዳለው ቆንጆ የእሱ ቆንጆን አግብቷል። ልዕልት ልጅ ስዕል የምትመስል ልጅ ግን ስዕል የምትመስል ሴንቲ መከራ እየበላ ያለ አለ። አየህ፣ እይታችን መሰረት የምናደርገው ነገር መጠንቀቅ አለበት። እነዚህ በጣም መሰረታዊ የሆኑ አሁን ብዙ ሰዎች አሁን ከዚህ ውጭ አለ ወይ ውበት ይላል ወይ ገንዘብ ይላል ወይ እውቀት ይላል። ሌላ ምን ይላል? ሌላ ምን ይላል? ምንም እኮ አይልም። እነዚህ ነገሮች በጣም wrong የሆኑ መሰረቶች ናቸው። ስለዚህ ጥንቃቄ ያስፈልጋቸዋል። እነዚህ መሰረቶችን መሰረት አድርጎ የሚገባ ሰው ያሰበውን ነገር ቤት ውስጥ ገብቶ አያገኝም። ስለዚህ እንደገባ ምን ይላል? የቁም ሲኦል ገባው ይልሃል። ትዳርን በአንድ ወሩ ስትጠይቀው ወይ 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 የበርበሬ ጆንያ ውስጥ ገባው ይልሃል። እንዳሰበው አይደለም። ሌላው ትዳርን ማረፊያ አድርገው የሚያስቡ ሰዎች አሉ። ሰምተህ ከሆነ በልዬ እርግጠኛ ነኝ ትሰማለህ፣ ሌሎቻችሁም እዚህ ትሰማላችሁ። አግብቼ እፎይ ብል የሚሉ ሰዎች አሉ። እና በዚህ አጋጣሚ ተመልካቾች በደንብ ሊሰሙት ይገባል። አግብቼ አርፋለሁ፣ አግብቼ እፎይ ብል፣ በቃ አሁን አግብቼ እፎይ እላለሁ ብለው የሚያስቡ ሰዎች መጠንቀቅ አለባቸው። ጋብቻ እፎይ የምትሉበት አይደለም፣ እፉ ነው። እፉና እፎይ ይለያያል። ጋብቻ ውስጥ ለማረፍ የሚያስቡ ሰዎች አሉ። አየህ፣ ይሄ wrong ነገር ነው። አግብቶ ለማረፍ የሚያስብ ሰውዬ ይሄ ሰውዬ እኔ ጌታን መቀበል አለበት፣ ኢየሱስን መቀበል አለባት። ምክንያቱም ሰው አግብቶ ያርፋል አላለም ጌታ። የሚያርፈው ኢየሱስን አግኝቶ ነው። በቃ ጋብቻ ውስጥ የሚገቡ ሁለት ያረፉ ሰዎች መጥተው ለእረፍት እንጂ ሚስት ታሳርፈኛለች ባሌ ያሳርፈኛል ብለው የሚያስቡና የሚመጡ ከሆነ አንደኛ እረፍት መስጠት የማይችለውን ሰውዬ ሲቆፍሩት ይኖራሉ። አምጣ እረፍት እያሉ። እንደ ራሄል ማለት ነው። ራሄል ቆንጆዋ ራሄል ልጅ የሚሰጥ ማን እንደሆነ እንኳን አታውቅም። ቆንጆ ናት ይላል መጽሐፍ ቅዱስ አይደል? 14 ዓመት የሰራላት ልጅ ማለት ነው። ልጅ የለም ስትባል ባሏን ያዘችው። አምጣ ልጅ፣ ልጅ ስጠኝ ምናምን ስትለው ሰውየው አበደ። ምን ማለት ፈልገሽ ነው? እኔ በእግዚአብሔር ቦታ ነኝ ወይ ለአንቺ ልጅ ሰጥ ዘንድ አለ። አየህ፣ ልጅ የሚሰጠውን እንኳን ማን እንደሆነ አያውቁም። ቆንጆ ናት ግን አየህ፣ እረፍት ፍለጋ፣ ልጅ ፍለጋ፣ ሚስቴ ልጅ አምጪ ውለጂልኝ በእናትሽ የሚል ባህል አለ። እኔ ገጥሞኛል። ተይ በእናትሽ ምናምን ይላል። ሚስት ልጅ አትሰጥም፣ ሚስት ልጅ አትሰጥም፣ አትሰጥም። ልጆች የእግዚአብሔር ስጦታ ናቸው ነው የሚለው። ባልም ልጅ አይሰጥም። ሚስቴ ልጅ አምጪ አይባልም። በጣም ነውር ነው። ይስሐቅን መጠየቅ ነው እንግዲህ። ይስሐቅ ርብቃ መካን በነበረች ጊዜ አምጪ እያለ ሲጨቀጭቅ አታየውም። እጅ ጭኖ ነው የጸለየው። በቃ የሚሰጥን የጠየቀው እንጂ። ስለዚህ አግብተው ልጆች ያልወለዱ ቤተሰቦች ካሉ ባሎችም ሚስቶችም፣ ባል ልጅ አይሰጥም፣ ሚስት ልጅ አትሰጥም። ልጅ የሚሰጥ እግዚአብሔር ነው። ልጅ ሰጪው ነው የሚጠየቀው። ሲቀጥል ደግሞ ልጅ ትዳር አይደለም። በትዳር ውስጥ ያለ በረከት እግዚአብሔር ለትዳር የሚሰጠው በረከት እንጂ ልጅ ትዳር አይደለም። ልጅ ትዳር ነው ብለው የሚያስቡ ሰዎች አሉ። ትናንት የነበረኝ case አንዱ እሱ ነው። ልጅ በቃ እኔ ልጅ ነው ያገባሁት አለኝ። ልጅ ነው እኔ ብፈልግ የገባሁት ልጅ ነው። ስለዚህ ልጅ ነው የምፈልገው፣ ልጅ ነው፣ ልጅ የለም። ስለዚህ በቃ እኔ ልጅ ነው የፈለግኩት። አየህ፣ ሲገባ ልጅ ፈልጎ ነው የገባው። እንደዚህ አይነት ሰዎች ልጅ ማጣታቸው ብቻ አይደለም ችግር የሚሆነው፣ ማግኘታቸውም ችግር ይሆናል። ልጅ ሲያጡ already ልጅ ፈልገው ነበር፣ ስላጡ ሚስቶቻቸውን abuse ማድረግ ይጀምራሉ ወይ ባሎቻቸውን።
ሁለተኛ ልጅም ቢያገኙ ልጁን ካገኙ በኋላ ሚስታቸውን ወይ ባላቸውን drop ያደርጋል። ሁለቱም ነው። ከአንድ አመት ነው ይሄ ቤት የሚኖረው። ሆድ ሆዷን እያየ እንዴት ነው ቀረ አልቀረም እያለ ነው የሚኖረው። ከአንድ አመት በኋላ ረብሻው ይጀምራል። ስለዚህ ልጅ ትዳር አይደለም፣ ሴክስ ትዳር አይደለም፣ ገንዘብ ትዳር አይደለም፣ እውቀት ትዳር አይደለም። ስላየን እኮ እኔ ብዙ የተማሩ የሚባሉ ሰዎች ትዳር ነው ታሞ እኛ ጋር የመጣው። ፕሮፌሰር ነው ተብሎ ትዳር ግን ማከም አይችልም። ትዳር መርፌ የሚወጋ እንትን አይደለም። ስለዚህ እንደዚህ ነው ማየውና ይሄንን ነው ያልከኝ። ሌላው
ይሄንን ያልኩት። ሌላው የቤተሰብ ጣልቃ ገብነት እስከምን ድረስ ነው?
የቤተሰብ ጣልቃ ገብነት የሚባለው ነገር በጣም ጥንቃቄ ያስፈልገዋል። ባለፈውም ሬዲዮ ላይ እያወራሁት ነበር። እንግዲህ አባትና እናቱን ይተዋል የሚለውን ቃል ብዙ ሰው የሚያስበው ቤተሰብ ጨርሶ መላቀቅ ማለት አይደለም። የቤተሰብ ምክር ይመከራል እኮ፣ ቤተሰብ ይመክራል። የቤተሰብ ጣልቃ ገብነት እስከምን ድረስ የሚለውን ነገር ጥንቃቄ በደንብ መሰመር አለበት። ቤተሰብ አያስፈልግም ማለት አይደለም። ቤተሰብ አማካሪ መሆን ይችላል። ጤናማ ምክር መምከር ይችላል። ስለዚህ ቤተሰብ ጣልቃ አይገባም። ለምን ነው የሚገባው? ይሄ ቤት ሌላ ቤት ነው።
አንዳንድ ጊዜ የተለያየ ነገር በራሳቸው የሚስሉትን ስዕል ቤተሰቦች ልጆቻቸው ላይ እንዲሆን ይፈልጋሉ።
ግን risk ነው።
የሚወዱትን መንፈሳዊ ነገሩን የሚወዱትን፣ መልኩን የሚወዱትን፣ ገንዘብ የሚወዱትን፣ ዘሩን የሚወዱትን እነዚህን ነገር የቤተሰብ ጣልቃ ገብነት ብዙ ጊዜ ግፊት አለ። ምን ድረስ መሆን አለበት?
እሱ wrong ነው። እሱ wrong ነው። አንድ ሰው ሰው ነው ማግባት ያለበት። የተሳሳቱ ቤተሰቦችም እኮ መታረም አለባቸው። ሰው ማግባት ነው ያለባቸው። ልጆቻቸው ሰው ነው ማግባት ያለባቸው። ከተለያየ ጥቅም አንዳንድ ምሳሌ መውሰድ እንችላለን። ሳኦል ዳዊትን ሲያጠምደው የመጀመሪያ ልጁን ከልክሎ አበሳጨው። ከዛ ሜልኮል ዳዊትን እንደወደደችው ሲያቅ የራሱን ፕላን አደረገ እና እሰጥሃለሁ አለው። ለልጅቷ አስቦ አይደለም፣ ለራሱ ነው። ልጁን ለማጥመድና ሂድ 100 የፍልስጤማውያን ሸለፈት አምጣልኝ ብሎ እንዲሞት ፈልጎ ነው። አየህ፣ የራሱን ፕሮግራም በልጆቻቸው ትዳር ውስጥ የራሳቸውን ፕሮግራምና የራሳቸውን ነገር ለማድረግ የሚያስቡ ቤተሰቦች እጃቸው መሰብሰብ አለባቸው። ስነ ስርዓት መያዝ አለባቸው። በልጆቻቸው ሊነግዱ የሚፈልጉ የሳኦል አይነት። ከዛስ ይሄ ብቻ እኮ አይደለም። ዳዊትን ያጠምደው ነበር፣ ሊፈልገው ነበር፣ ይህንን ያደርግ ነበር። ሊያደርግ የፈለገው ነገር ልጅቷን push የሚያደርጋት ልጁን ለማጥመድ ነው። አንዳንድ ወላጅ እንደምንም ብለሽ እሱን አግቢ ምናምን የሚለው ለማን ነው? ለልጃቸው አስበው። እሱ ትክክል አይደለም፣ ኃጢአትም ነው። አንደኛ ልጅቷ አልተጠቀመችም። ልጅቷ አልተጠቀመች፣ ዳዊት ስደት ሄደ። ከዛ ይሄ ብቻ አይደለም፣ መልሶ ደግሞ ለሌላ ሰው ዳራት ይላል ሜልኮል። አስብ ህይወቷን እንዴት እንደሚያመሳቅለው። ልጅቷ በዚህ ህይወት ውስጥ ያለፈች ልጅ ናት። የእግዚአብሔር አምልኮ እንኳን ሲቀርብ ደስ እንዳይል የማትሰኝ ሴት የነበረችው እስከ ህይወቷ ዘመን ድረስ መካን ሆና ያለፈች ልጅ አለች። ሜልኮል ትባላለች። እና የቤተሰብ ጣልቃ ገብነት ጥንቃቄ ያስፈልገዋል። እንግዲህ ልጆቻችን ክርስቲያን ከሆኑ፣ አሁን የምናወራው ስለ ክርስቲያን family ነው። ክርስቲያኖች ከሆኑ እግዚአብሔርን የሚወዱ፣ ጌታን የሚያከብሩ፣ ሰርተው የሚያድጉ እንጂ ሰው ላይ የሚንጠለጠሉ፣ የሰው ነገር የሚፈልጉ መሆን የለባቸውም። ሰርተው የሚለወጡ እንዲሆኑ ራሳቸውን ችለው ጌታን የሚወዱ፣ ጌታን የሚያውቁ ልጆች ማሳደግ አለብን። አለቀ። የኛ ድርሻ ልጆች ማሳደግ ነው። ካሳደግን በኋላ መብት አላቸው፣ ምርጫ አላቸው፣ ነጻነት አላቸው፣ አይነካም። በተለይ ከ13 ዓመት teenager ከገቡ በኋላ ልጆቻችን አድገዋል። እኛ አማካሪ ነው እንጂ የሆነ የምንሆነው እነሱ ህይወት ላይ መወሰን አንችልም። እሱን ካላገባሽ እኔ እሱን ካላገባ አይባልም። በጣም ትልቅ ስህተትና ነውር ነው የሚሆነው። እንደሱ እጮኝነት ከጓደኝነት ውስጥ ሲወጣ በጣም ቆንጆ ነው የሚሆነው። ብዙ ሰው እጮኛ የሚያደርገው ሰውን አያውቀውም። ማያውቀውን ሰው እጮኛ ያደርጋል። እና አብዛኛውን ጊዜ successful የሚሆነው ከጓደኝነት ውስጥ ሲያድግ ወደ እጮኝነት ሲሄድ በጣም አሪፍ ነው። ምክንያቱም በጓደኝነት ሰዓት ብዙ ነገር ለቀቅ ብሎ ስለሆነ የሚገናኙት የመተዋወቅ እድላቸው ሰፊ ነው የሚሆነው እና ብዙ ሰው የሚያውቀውን ሰው፣ አብሮት የኖረን ሰው፣ አካባቢው ላይ የሚያውቀውን detail ኡን የሚያውቀውን ሰው ጓደኝነት ውስጥ ያለ እጮኝነት በጣም አሪፍ ነው የሚሆነው። ይሄንን ነው የመጀመሪያ ማለት የምፈልገው። ሌላው እጮኝነት ማለት ምን ማለት ነው ከተባለ እጮኝነት ማለት እጩ ሙሽራ ማለት ነው። ገና እጩ ማለት ሊቆም ይችላል። እጩ ተወዳዳሪ ማለት ነው። እጩ ተወዳዳሪ አማራጭ ሀሳብ ያቀርባል። አሁን በፖለቲካው ስናይ አማራጭ ሀሳቦቻቸውን ያቀርባሉ። ከዛ እናይና ፖሊሲዎቻቸው ምናምን ተመልክተን ከፈለግን እንመርጣቸዋለን፣ ከፈለግን አንመርጣቸው። ስለዚህ እጮኝነት ማለት ይሄ ማለት ነው። እጩ ሙሽራ ማለት ነው። የታጨ ሰው ማለት ነው። ስለዚህ የሚያቀርባቸው ሀሳቦች፣ የሚያመጣቸው idea ዎች፣ አላማዎቹ ምናምን የሚያቀርብበት ማለት ነው። ያ time እጮኝነት time፣ ያን እጮኝነትን ጊዜ የሚያቀርባቸው ነገሮች በሚመርጠው ሰው ወይ በሚመለከተው ሰው ዘንድ ውድቅ ሊሆን ይችላል። እጮኝነት ሊቆም ይችላል፣ ሊፈርስ ይችላል።
ምክንያቱም እጮኝነት መቆም የሚችል ነገር ነው። እጩ ሙሽራ ስለሆነ no በቃ ይሄ ነገር ሀሳብ ላይ አልተግባባንም፣ አላማ ላይ አልተግባባንም፣ ጥንቃቄ መደረግ አለበት እዚህ ጋር ማለት ነው። ጋብቻ ግን የሚለወጥ የስራ ዘርፍ አይደለም። ጋብቻ ደበረኝ በቃ ልቀይር ምናምን የሚባል አይደለም። እጮኛ ግን መቀየር ይቻላል። እጩ ሀሳብ ቆይ ኢዜማ ይሻለኛል፣ ኢህአዴግ ይሻለኛል ምናምን እንደምትለው ማለት ነው። የምትመርጠውን አንድ እንትን እንደምትመርጠው ትዳር ላይ እከሌ እከሌ የምትመርጥበት መመዘኛዎቹን ነግሬሃለሁ። ቅድም ያልኩት እነሱ አይሁኑ፣ መጠንቀቅ ጥሩ ነው። ጤናማ የሆነ መሰረት እንያዝ፣ የእግዚአብሔር ፈቃድ መሆኑን እንወቅ። ያ ሰው ክርስቲያን በደንብ መሆኑን እንወቅ። ጌታን የሚያውቅ ሰው የምታውቅ ሰው መሆኗን እንወቅ። ከዛ በኋላ ደግሞ አላማዋ ላይ እንዴት ናት፣ እንዴት ነው የምታስበው? ስለ ቤተሰብ ምን ታስባለች? ስለ መኖሪያ ስፍራ ምን ታስባለች? ስለ ልጆች ምን ታስባለች? አላማ ላይ መነጋገር አለባቸው። እዛ ላይ አይቶ አይቶ ሀሳቦች ማቅረቢያ ማለት ነው። እጮኝነት ማለት ሀሳብ share የምንደራረግበት ምዕራፍ ብቻ ነው። እጮኝነት አልጋ ላይ የሚወጣ አይደለም። እጮኝነት ወደ ቤት ውስጥ አይሄድም። እጮኝነት ሀሳብ ነው የምንነጋገረው፣ ጊዜ ነው የምንሰጣጠው እንጂ ከጊዜ ያለፈ ነገር የምንሰጣጥበት አይደለም። እጮኝነት በጥንቃቄ የሚያዝ ነገር ነው እና እጮኝነት ከስሜታዊነት መንጻት አለበት። አሁን ብዙ ሰው ይሄን አያውቅም እና እጮኛ ምናምን ብሎ ይገባና አልተመረጥክም ሲባል አሲድ ይዞ ይሮጣል። የሰው ሰው ሊያቃጥል ማለት ነው። እንዴት ትተይኛለሽ? እንዴት እኔ ይህን ያህል ጊዜ ጠብቄሽ ነው። እጮኛ ባል አይደለህም። እጮኛ ነህ ማለት ባል አይደለህም። እጮኛ ነሽ ማለት ሚስት አይደለሽም። ሀሳቦች የሚቀርቡበት ነው። ሀሳብ እንሸጣለን ለዛ ሰውዬ ጊዜ እየተሰጠን ጊዜ እየተሰጣጠን ሀሳባችንን የምናወራበት እንጂ አልጋ ላይ የምንወስደው የተጋባን ሰዎች ማለት አይደለም። ስለዚህ በጣም ጥንቃቄ ይፈልጋል። እጮኝነት ክቡር ነው። ያ እጮኝነት ካለፈ ነው በደንብ ይሁልኝም ስሙልኝም ምናምን መባል ያለበት አይመስለኝም። እጮኝነት በደጅ ነው እንጂ ወደ ቤት የሚገባ አይደለም። እጮኝነት አልጋ የሚይዝ አይደለም። እጮኝነት አደባባይ ነው፣ public ነው፣ ወሬ ነው ያለው፣ ጸሎት ነው ያለው። እጮኝነት ጋር ሀሳቦች share የምናደራርግ ጊዜ የተሰጣተን የምንተያይበት ነው። በዛ ጊዜ ውስጥ ነው እንግዲህ የምናየው። በቃ ይሁን እቺ ሴት ሚስቴ ትሆናለች፣ ይሄ ሰው ባሌ ይሆናል ብለን ማሰብ አለብን። እንደውም እኔ እጮኝነት ላይ ቀይ መብራት የሚባል ትምህርት አለኝ እና አንደኛው ቀይ መብራት ላይ እጮኝነት ላይ ልሳምሽ የሚል ከሆነ፣ ሴክስ ላድርግ እናድርግ የምትል ከሆነ፣ የሚል ከሆነ አንደኛው ቀይ መስጫው እሱ ነው። ምክንያቱም እንደዚህ አይነት ሰው እግዚአብሔርን አይፈራም፣ ቤትም ከገባ በኋላ ስለማያርፍ። ስለዚህ አንደኛው ይሄ ነው ጥንቃቄ የሚያስፈልገው ነገር ማለት። እጮኝነት በጣም ጨዋነት እኮ ያለበት ነው። መጽሐፍ ቅዱስ እኮ ስለ እጮኝነት፣ ስለ ማርያምና ስለ ዮሴፍ እጮኝነት እኮ ሊተዋት ነበር ይላል እኮ፣ ይችል ነበር ማለት ነው። በስውር ሊተዋት አሰበ ይላል። እንዳትተው ያለው እግዚአብሔር ነው እንጂ ከዛ በፊት እኮ ምንም ግንኙነት ሳያደርጉ እኮ ነው ጸንሳ የተገኘችው። ምን ማለት ነው? እስከ መውለጃዋ ጊዜ ድረስ አላወቃትም ነበር ይላል። እጮኝነት በክብር የሚያዝ ነው። እጮኝነት በጥንቃቄ በቅድስና የሚያዝ ነው። እጮኝነት በደንብ አንዳችን በአንዳችን ላይ ያየን ጊዜ የምንጠብቅ ጊዜ የሚያዝለት ነው። ጊዜ ተይዞ በጣም በጥንቃቄ የሚሰራበት ነው እና እጮኝነት ይውልኝ ስሙልኝ የሚባልም አይደለም። ሀገር ሁሉ ላገባ ነው ገና እጮኛ ሲይዝ ላገባ ነው ሰማሽ እንዴ ምናምን ብሎ አገር ጥሩምባ ነፍተው break አደረጉ ቆመ ሲባል ሸምሱ በረኪና ይላሉ ሊሞቱ ማለት ነው። እንዴ ምን ማለት ነው? እጮኝነት እኮ ትዳር አይደለም። ልክ እጮኝነት ሲይዙ 2 ቀን ካፌ ቡና ምናምን ሲጠጡ class እና room ይዘን እንጫወት ይላሉ። ማን ያዘዘው? አይቻልም። በፍጹም አልጋ የሚባለው ነገር ያለ ትዳር ውስጥ ነው፣ ጋብቻ ውስጥ ነው። አልጋ፣ መኝታ፣ room ምናምን ያለው ጋብቻ ውስጥ ነው። እጮኝነት ጋር ጋብቻ፣ እጮኝነት ጋር ካፌ አለ፣ church መሄድ አለ፣ መሸኛኘት ይኖራል። እጮኝነት ጋር ሌላ ነገር የለም። ስለዚህ በጣም በጥንቃቄ የእጮኝነት ውበቱ እሱ ነዋ። እጩ ማለት እኮ ሀሳቡን ይዞ ሊመጣ እጮኛ መሆን እፈልጋለሁ ሲል አንድ ወንድ already ባል ለመሆን እየተዘጋጀው ነው እያለ ነው ማለት ነው። ስለዚህ ባል ለመሆን የተዘጋጀው ሰውዬ እንዴት ነው ወደፊት ባል የምትሆነው ሲባል ባል ለመሆን የሚያስፈልገውን የተዘጋጀበትን ሀሳብ ያቀርባል። ልጅ ብንወልድ ልጆቼ እንደዚህ፣ ቤቴን፣ ትዳሬን እንደዚህ ብሎ ያቀርባል። ታየዋለች። እውነት ነው ውሸት ነው የሚያወራውን ነገር በደንብ እንዳትበላ ማለት ነው፣ fake ስለሚያወሩ ማለት ነው። ሴቷም ሚስት ሆን ተዘጋጅቻለሁ ማለት ነው እጮኛ ማለት እንጂ ለ sex ready ነኝ ማለት አይደለም። ለሴክስ መድረስ እኮ ለጋብቻ መድረስ አይደለም። 13 ዓመትም ልጅ ለሴክስ ትደርሳለች። ህፃናቶችም እኮ ለሴክስ ይደርሳሉ። ለሴክስ መድረስ ለጋብቻ መድረስ አይደለም፣ አይደለም። ሆርሞን ሰው ውስጥ አለ ማለት ተፈጥሮ ሰውየውን ሲሰራው እግዚአብሔር ፓኬጅ ውስጥ ሰው የሚባለው ነገር ውስጥ ያለ ነገር ነው። ስለዚህ የወሲብ ፍላጎት መኖሩ ለጋብቻ መድረስ የሚያሳይ አይደለም። አንድ ሰው ሴክስ ፈለገ ወይም ማድረግ ይችላል ማለት ጋብቻ ውስጥ ይገባል ማለት አይደለም። ምክንያቱም ዘር ነው የያዘው፣ እንቁላል ነው የያዘችው። እሱም በእውቀት ነው የሚይዙት፣ በእውቀት ይዘው ማንን ላግባ እጮኝነት ጋር ይመጣል። ወይ relationship ጓደኝነት ይጀምርና ወደ እጮኝነት ይመጣል። ከዛ የምታገባውን ሰውዬ ዘሩን ይዞ የሚገባበትን ቦታ ማለት ነው። እንዴ ገበሬ እኮ ዘር ይዞ የራሱን መሬት የሚጎለጉለው መሬት ይፈልጋል እንጂ ባገኘው መሬት ሁሉ ያው መሬት መሬት እያለ አይዘራም። እጮኝነት በጣም ውብ ነገር ነው። እጮኝነት በጣም የሚገርም ጊዜ ነው። የእጮኝነት ጊዜ ሀሳቦችን የምንሸጥበት፣ ለውድድር የምንቀርብበት፣ ከዛ ካሸነፍን ባል የምንሆንበት፣ ካሸነፈች ሚስት የምትሆንበት time ነው እኮ። ያ ሰዓት በጣም ዝግጅት፣ ጥንቃቄ የሚፈልግ ነው። ራስን መግዛት የሚጠይቅ ነው። እዛ ጋ ነው እንደው በደንብ ሰው መጸለይ ያለበት እጮኝነት ምክንያቱም በደንብ ያሰበውን ወደ እጮኝነት ሲያስብ ready መሆን አለበት። ለእጮኝነት የሚያስፈልገውን ነገር ይዣለሁ ወይ ነው። ባልም ሲሆን የሚለቀቅ የስራ ዘርፍ ስላልሆነ ባል ለመሆን በእጮኝነት ውስጥ በደንብ ሲቀርብ በቃ ይሄ ባሌ ይሆናል ትላለች፣ እሱም ሚስቴ ትሆናች ብሎ ነው የሚገቡት። ስለዚህ እጮኝነት ውብ ነገር ነው። እጮኝነት እግዚአብሔር ያለበት ነው። እጮኝነት ጌታ የሚወደውም ነው። በቃ ለዮሴፍ የታጨችው ማርያም የታጨችው ምናምን ይላል እኮ፣ ታጭቶ የነበሩ እጮኛማቾች ነበሩ። ገባ በቃ እጮኝነት ነበረ። ጊዜ ወስደው ረጅም ጊዜ ይወሰዳል። በእጮኝነት 7 ዓመት የራሔልን እኮ ለመውሰድ እኮ 7 ዓመት ፈጅቶበታል። እንደ እጮኝነት እኮ በጣም time ስራ አለበት እኮ። ያዕቆብ 7 ዓመት መስራት ነበረበት። ይቺ ያጫትን ለሱ ትሆናለች የተባለችውን ማዘጋጀትና ማድረግ የነበረበትን ሰውየው ነግሮታል። እሱም ማድረግ ነበረበት። ስለዚህ አንድ ሰው እጮኛ ሲሆን ባል ለመሆን የሚያስፈልግ ነገር አለ፣ እሱን አደርጋለሁ እያለ ነው። ያዕቆብ ሰርቶ ልክ 7 ዓመት ሲጨርስ ነው ሊያ ቀይሮ የሰጠው ሰውየው። ምክንያቱም እንደዚህ የሚሰራ ባል ተገኝቶ ነው። ስለዚህ ልጆቼን ሁሉ ያግባልኝ ነው እኮ ሰውየው። በዚህ አጋጣሚ በቃ ቤት ውስጥ ምንም አይተረፍ፣ በቃ ለልጆቼ ይሄ ሰውዬ ሁሉንም ያገባልኝ ብሎ ነው እኮ የሰጠው። ሊያን ሰጠው ይላል። እንዴ ሲል ይኸው ራሔልን ጨምርልሃለሁ 7 ድገማለሁ። ምክንያቱም ይሄን የመሰለ ባል ተገኝቶ ሁሉንም ልጆቼን ያግባልኝ ነው። አየህ ሰውየው የተዘጋጀ ነው፣ ለልጁን የሚወድ ነው። እጮኛውን የሚወድ ሰው ጊዜ ሰጥቶ ይሰራል። በጣም እኮ ይወዳታል ራሔልን። ስለሚወዳት ዋጋ ይከፍላል። ዛሬ እጮኛማቾች የእውነት እጮኛማቾች ከሆኑ፣ የሚዋደዱ ከሆነ ዋጋ መክፈል አለባቸው፣ ጊዜ መስጠት አለባቸው። የሚወዱትን ሰው ወሲብ መፈጸም ሳይሆን ያለባቸው ለሚወዱት ሰው መስራት ነው ያለባቸው፣ መኖር ነው ያለባቸው። የሚወዱት ሰው stable እንዲያደርግ ነገ ጥሩ ኑሮ እንዲኖር ዛሬ መስራት አለባቸው። ማድረግ ያለባቸውን የሚያደርጉበት በጣም ውብ ሰዓት ነው የእጮኝነት ጊዜ ማለት ነው። እና ይህንን ነው እንግዲህ በእጮኝነት ሰዓት ወጣቶች በጣም ጥንቃቄ ማድረግ አለባቸው። እጮኝነትን ኩሪፍቱ ከወሰዱት፣ እጮኝነትን ሶደሬ ከወሰዱት፣ እጮኝነት ጋር ከተነካኩ ምን ይሆናል ፓስተር ቸሬ ካልከኝ፣ እጮኝነት ጋር የተበላሸ ነገር እጮኝነት ጋር አይቀርም፣ ትዳር ጋር ይመጣል። በቃ ትዳራቸውን ዛሬ የነገ ትዳራቸውን ዛሬ እያበላሹት ነው።
የእጮኝነት ጊዜ እጮኛ ለትዳር እጮኛ የመሆኛ ጊዜ ነው። መተው ይቻላል። መተው ይቻላል የሚለው ነገር ደግሞ በጣም አይሰፋም ወይ? ያችንም ያችንም ያንንም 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 መያዝ አይሆንም ወይ? አንድ ነገር አስቀየመኝ ብሎ ወደ ሌላ መቀየር አይሆንም ወይ? ገደብ ሊኖረው ይችላል ወይስ ላይኖረው ይችላል? ምንድን ማለት እንችላለን? በዚሁ ላይ ስለ ሴክስ እያወራ ነበረ፣ ስለ ግብረ ስጋ ግንኙነትና ብዙ ጊዜ ፍራቻ ወጣቶች ላይ እያደረ ያለው አሁን የሚያነቡት የሚሰሙት ድረገጾች ብዙ ናቸውና ከጋብቻ በፊት መሞካከር ይኖርብናል፣ አልበዛ በኋላ ላይ ትዳር ላይ በግብረ ስጋ ግንኙነት ላይ ችግር ይፈጠራል፣ አለመጣጣም ይፈጠራል የሚል ነገር አለ። ይህንም ነገር አንስተነው ብንሄድ የሚከፋ አይደለም።
እሺ ጥሩ ነው፣ እናነሳዋለን። እሱ ላይ ሰራው አወራለሁ። እጮኝነት የሚቀር ነገር ነው ብለሃል እና የሚቀረው ነገር እዚህ ጋር ትቶ እንደገና ሌላ ምናምን ብዙ አይበዛም ወይ? ታዲያ በቃ የሚሻለው እኮ እሱ ነው። የማይሆንን ሰው አግብቶ ሰው ዋጋ ከሚከፍል የሚሆነውን እስኪያገኝ ድረስ አሁን እጮኝነት አሁን ብዙ ሰዎች እኔ አይቻለሁ give up ያደረጉ፣ ከአንድም ሁለት ሶስት ሞክረው በቃ እኔ ዋጋ የለኝም ተረግሜያለሁ የሆነ መንፈስ ላይ ይሰራል የሚሉ ሰዎች አግኝቻለሁ። እንደዛ ማለት አይደለም ያለባቸው። በቃ አሁንም ready ተስፋ ሳይቆርጡ እንዴ እኛ እኮ ጥሩ ማሳያዎች አሉ። እኛ ሀገር ያሉ የፖለቲካ ፓርቲዎች እኮ ጥሩ ማሳያ ናቸው። አያሸንፉም፣ ሁሌ ይወዳደራሉ። ጥሩ ነው። በቃ አንድ ቀን ያሸንፉ ይሆናል። አየህ ሁል ጊዜ መስራት አለባቸው እንጂ አሁን ይሄን ማለት እጮኝነትን ግን ለምን ይፈርሳል ነው። አሁን ብዙ ጊዜ እጮኝነት ተብሎ ተጀምሮ ለምን ይፈርሳል ጋር ስንመጣ ብዙ ጊዜ እጮኝነት ሲፈርስ እኔ ያገኘሁት የሰራኋቸውን ስራዎች አሉ እና ያገኘሁት እጮኝነት የሚፈርሰው ሴክስ ያፈርሰዋል። መጀመሪያ ቅድመ ጋብቻ ላይ ሴክስ ሲያደርጉ ለምን ያገባታል? ምክንያት ፈልጎ የሆነ መንፈስ ሌሊት ሲያስጨንቀኝ አደረ ብሎ ይሄዳል። ቀምሷላ። ለዚህ እኮ ነው እየቀመሱ የሚዞሩ እኮ ወንዶች አሉ፣ ሴቶችም እንደዚህ። ስለዚህ እጮኝነትን የሚያፈርሰው አንደኛ ወሲብ ነው። ይሄንን ነው እጮኝነትን አልጋ ላይ ሲወስዱት ብዙ ጊዜ ይፈርሳል።
ይፈርሳል። በቃ በዛ ላይ በጣም እንትን ያደርጉና ሌላ የማያስፈልጉ ነገሮች ውስጥ ይገባሉ። ከዛ ይደባበራሉ። ለምን አገባታለሁ ይላል። አለቀ። እሱ ያፈርሳል። ሁለተኛ ጓደኞች ያፈርሱታል። አስተያየት የሚሰጡ፣ አንቺ ሼባ ታገቢያለሽ እንዴ ምናምን፣ ድሃ አንቺ ምናምን ብሎ ጓደኞች ሴቶችን፣ ወንዶች ሴቶችን ይመካከራሉ። ጓደኛ ይመክራል፣ አስተያየት ይሰጣል። ምን ሆንክ ምን ሆነ አንተ ሴት አተነው እንዴ እሷን ምናምን ይላል። እች እኮ ዱርዬ ናት፣ ከእሷ ጋር ምን ታደርጋለህ? ከብዙ ሰው ጋር አውቃታለሁ ይላል። ይመጣና ጓደኛ እጮኝነትን በጣም ጥሩ ጓደኛማቾች እጮኛ ሆነው የጀመሩትን ሰዎች የሚያፈርሱት እንደዚህ አይነት ሰዎች ናቸው። ምኑን ብለሽ ነው የምታገቢው ድሃ ከዚህ ሰው ጋር አንቺ ደግሞ እሱ ማአት ሰው ከዚህ በፊት እንትን ነው ይሉና አስተያየት ሰጪዎች ይገባሉ። ቅድም እንደሞ ያነሳ ነው ቤተሰብ ይገባል። እኔ ያልወደድኩትም ምንድነው ዘሩ ይላል። ያ በስመ አብ ወልድ ምናምን ይላል። ዘር የሚያገቡ ቤተሰቦች አሉ። ቤተሰብ ያፈርሰዋል። እና ከነዚህ ነገሮች መጠንቀቅ አለባቸው። እጮኝነት ከወሲብ መጠበቅ አለበት። ከክፉ መካሪ ጓደኞች መጠበቅ አለበት። ዝግ መሆን አለበት። እጮኝነታችን በጣም ጥንቃቄ ያለበት መሆን አለበት። በመንፈስ የምንመራ መሆን አለብን። ሰዎች ያሉንን እየሰማን የምንንቀሳቀስ መሆን የለብንም ነው። እጮኝነት ጋር ሲመጣ fail ሊያደርግ ይችላል። አዎ፣ አይተው ተያይተው አንዳንድ ሰው DV ሞልቶ ቁጭ ብሏል እጮኝነት ይዞ። አንዱ አሜሪካን ሀገር የመኖር ፕሮግራም እንጂ ያለው አንዱ ኢትዮጵያ የመኖር ፕሮግራም ካለው ይቅርባቸው። አግኝተኛል። አንዳንዱ ቀልቦ የለም፣ የመኖሪያ ስፍራ ምርጫው በቃ እኔ የምፈልገው ካናዳ ነው ይላል፣ ወይም እኔ አውሮፓ ነው፣ እኔ አሜሪካ ነው ብሎ የሚያስብ ሰው፣ ይሄ እንደዚህ አይነት እጮኝነት የተንጠለጠለ እጮኝነት የሚጀምሩ ሰዎች አሉ። ይሄ መፍረስ ነው ያለበት። እኔ ለዩ ነው የምለው። በአንድ እጁ እንትን ይዞ DV ሞልቶ በአንድ እጁ ደግሞ እዚሁ ቀበና ለመኖር እያሰበ ከሆነ አይሆንም። አንዱ ጋር ለይና ለመኖር ስለሆነ ከዛ በኋላ ካገባ በኋላ ደግሞ አብረህ ማቀድ ትችላለህ። ለየብቻ ግን የተጀመሩ process ኦች ራሳቸው ቤት እጮኝነትን abuse ያፈርሱታል። ስለዚህ እጮኝነታችንን በጣም መጠበቅ አለብን በጥንቃቄ። የሚያዝነው እጮኛ ከእጮኛችን ምንድን ነው የምንጠብቀው? እኔ ገጥሞኛል እንደዚህ። ከዚህ በፊት ሁለቱ ሴቶች የሄዱት ሴክስ እናርግ ብለውኝ ነው እና እኔ እምቢ ብዬ ነው፣ አሁን ላረግ ነው አለ። እንዴ እናርግ እያለችኝ ነው፣ እኔ ወንድሜ መሰልከኝ ዝም ብለህ ስትሸኘኝ አለችኝ አለ። እግዚአብሔር ያሳይ እንግዲህ አሁን የት ጋር እንደደረስን ማለት ነው። ሴክስ ከሌለው አሪፍ ጓደኝነት አይደለም ብሎ የሚያስቡ በጣም የሚያሳዝኑ ሰዎች ተፈጥረዋል። ግን ልክ አይደለም፣ ልክ አይደለም። በጣም ጥንቃቄ የሚያስፈልገው ነገር ነው። ከተነካካ ነገ ይረበሻል። እኔ አንድ ወንድም የተናገረውን ሰምቻለሁ። አግብቷታል ሚስቱ። ያገባት ዕለት ከፍተኛ ሰርግ ተሰርጎ ሰው ተዘምሮ ተመልኮ ተጋቡና ቤት በቃ honeymoon ልክ ገብተው ቬሎዋን ፈቶ ተኝተው ምናምን አለና ወይኔ አላለች። ምን ነው ስለዋለች፣ ምን አለበት የዛ ቀን እምቢ ብትይ ኖሮ ደስታዬን ሙሉ ታረጊው ነበረ አላት። የቅድመ ጋብቻ ሴክስ ምናምን በደንብ የተለማመዱ ሰዎች ናቸው። ደስታዬ ሙሉ ይሆንልኝ ነበረ። ራሱ እኮ ነው ነገ እንጋባለን ብሎ አድርጎ guilty እንዲሰማት ሲያደርግ ማለት ነው። ደስታዬ ሙሉ ይሆን ነበረ፣ ይሄን አምልኮ ይሄንን ስብከት ይሄን ሙሉ ያደረገው ነበረ አንቺ እምቢ ብትይኝ ኖሮ ይላል። አየህ፣ ደስታችን ሙሉ እንዲሆን ቅድም ያነሳኸው ነገር አለ። አሁን ወሲብ ላይ ባንጣጣምስ?
እዚህ ጋር ቀድሞ ያኔ እምቢ ብትይ ኖሮ ልንተኛ ስልሽ ብትይ ኖሮ ዛሬ ጥሩ ነበር።
እምቢ ጥሩ ነበር።
በዛ ዛሬ ያኔ ስላደረግን ሙሉ አይደለም።
ያው ዛሬ ደስታዬ ሙሉ አይደለም፣ አይገርምም?